ዩቱብ ቤተሰቦች ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ማሮችዬ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ለውስጥሻ ዩቲዩብ ቻናል አዲስ የሆናችሁ ልጆች subscribe፣ like፣ comment ማድረግ አትርሱ። ላለው ውዶችዬ ዛሬም እንደተለመደው ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት በአረብ ሀገር ውስጥ በመዳም ቤት ውስጥ እንዴት አድርገን የኢትዮጵያ ክክ አልጫ ወጥ እንዴት አድርገን እንደምንሰራ አሳያችኋለሁ። ይሄ ክክ በማንኛውም መዳም ቤት ውስጥ አለ። ምክንያቱም ለሀሹ ይጠቀሙታል እነሱ ማለት ነው። ስለዚህ በጾም ጊዜ በማንኛውም ጊዜ እንዴት አድርገን የኢትዮጵያ አልጫ ወጥ ክክ አልጫ ወጥ ማለት ነው እንዴት አድርገን ሰርተን መመገብ እንደምንችል ይዤላችሁ መጥቻለሁ የኔ ውዶች። እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ ቲማቲም አለኝ ማለት ነው። እንዲሁም ደግሞ ክክ ምስሬን ቀቅዬ አዘጋጅቻለሁ ማለት ነው የኔ ውዶች። እስከ መጨረሻው አብራችሁኝ ቆዩ። በጣም የሚጣፍጥ ቆንጆ ክክ ወጥ ነው። ለራሴ ነው የሰራሁትኝ ማለት ነው። ስለዚህ ለራሳችሁ አንዳንዴ ሩዝ ስልችት ሲላችሁ እርር ምርር ሲያረጋችሁ ሩዝ ማለት ነው እና ሩዝ በጣም ስልችት ሲላችሁ ይሄንን ስርት እያረጋችሁ እንጀራ ካለ በእንጀራ ከሌለ ደግሞ በኩብዝ በዳቦ በተለያየ ነገር መመገብ ትችላላችሁ። ምንም ችግር የለውም። ግዴታ እንጀራ ብቻ መሆን የለበትም የኔ ውዶች። እዚህ ጋር ዘይቴን ጨምሬ ዘይቴን አግላለሁኝ። ዘይቴን ጨምሬ እንግዲህ በትንሽዬ ድስት ነው የምሰራው ለራሴ ስለሆነ ማለት ነው። እና የኔ ውዶች ሁላችሁም በቤታችሁ ውስጥ የትኛውም ቦታ የትኛውም አረብ ሀገር ውስጥ አለ መግዛትም ትችላላችሁ። እንዲሁም ደግሞ የማዳም ጓዳ ውስጥ ፈለግ ፈለግ ብታረጉ ይህንን ክክ ምስር ወጥ አተር ክኩን አታጡትም ማለት ነው። ምክንያቱም ለራሳቸው ስለሚፈልጉ ለራሳቸው ይገዙታል ማለት ነው የኔ ውዶች። እና እዚህ ጋር ዘይቴ ሲግልልኝ ሽንኩርቴን ጨምሬያለሁ። ለካሜራዬ ጥራት ይቅርታ ይደረግልኝ። ድስቱን ግማሽ ግማሹን እያሳየው ነገር ግን ያው ስላልተመቸኝ ነው ለመያዝ ማለት ነው የኔ ውዶች። በዚህ መልኩ ሽንኩርታችንን ከጨመርን በኋላ ደግሞ ሽንኩርታችን ጥብስ እስኪል እንጠብቀዋለን ማለት ነው። ሽንኩርታችሁን ልክ እንደዚህ በቁመቱ ስትከትፉት ነጭ ሽንኩርቱንም ቀይ ሽንኩርቱንም እንደዚህ በቁመት በቁመቱ ስትከትፉት ጥፍት አይልም ማለት ነው። ጥፍት እንዲል አታደርጉት። እንደዛ ነው የሚጣፍጠው የኔ ውዶች። ላልጫ ስትሰሩ እንደዚህ እያደረጋችሁ ስትሰሩት በጣም ቆንጆ ነው። እጅ የሚያስቆረጥም ክክ ወጥ ነው ማለት ነው የሚሆነው። በቃ የክፍለ ሀገር ክክ ወጥ ክክ ወጥ ነው የሚለው በጣም ነው የሚጣፍጠው። ከዛ እዚህ ጋር ደግሞ ሰላጣ እያዘጋጀውኝ ነው። ሰላጣ አለኝ ትንሽዬ ሰላጣ፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ ምናምን አርጌ normally عادي ሰላጣ ማለት ነው። ቅጠል ምናምን ብዙም ስለማልወድ እኔ እበላለሁ፣ ግን ያን ያክል አይደለውም። እንደዚህ ብዙ ጊዜ እንደዚህ መስራት ደስ ይለኛል። ስለዚህ በዚህ መልኩ ሰላጣ አዘጋጅቻለሁ ማለት ነው። ያው ጾም ስለሆነ ማለት ነው። በዚህ መልኩ ከዛ እዚህ ጋር ደግሞ ነጭ ሽንኩርት ያለ ጥብስ ካለልኝ በኋላ ነጭ ሽንኩርቴን እጨምራለሁ ማለት ነው የኔ ውዶች። እንደምታዩት አተርክኬ በዚህ መልኩ ተቀቅሎ ተዘጋጅቷል። ስለዚህ እንደዚህ ጥብስ ካለልኝ በኋላ በጣምም ያን ያክል ጥፍት ሳይል ሽንኩርቱ ጨምርበታለሁኝ ሽንኩርታችንን ማለት ነው። እያችሁት በዚህ መልኩ በስሎልኛል። ከዛ በኋላ ከትፌ ያዘጋጀሁትን ነጭ ሽንኩርቱን እንደዚህ በዚህ መልኩ በቁመቱ በትልልቁ ነው የከተፍኩት። እሱንም ልክ እንደ ቀይ ሽንኩርቱ ማለት ነው። ስለዚህ እሱን እጨምራለሁ ማለት ነው። እዛ በዚህ መልኩ ሽንኩርቴን እየጨመርኩኝ ነው የኔ ውዶች።
ከዛ እንደዚህ አድርገን ከጨመርን በኋላ እንደዚህ አድርገን ሁለቱንም በአንድ ላይ ደግሞ ትንሽ ጥብስ እናደርጋቸዋለን። ትንሽ እሳቱ በዛ ስላለብኝ ቀነስ አረኩትኝ። ድስቱ ትንሽ ስስ ስለሆነ የመያዝ ባህሪ ያለው ማለት ነው። ዝም ብዬ ለራሴ ስለሆነ ዝም ብሎ አዲ ድስት ትንሽዬ ድስት ነው የተጠቀምኩትኝ። ስለዚህ ድስቱ የሚይዝ ስለሆነ ወደ የሚቀንሰው ስቶቭ ቀየርኩትኝ። ከዛ እንደዚህ እያደረግን ነጭ ሽንኩርታችንና ቀይ ሽንኩርታችንን ጥብስ እናደርጋለን። በጣም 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 ነው የሚጣፍጠው። እግዚአብሔርን ነው የምላችሁ፣ በጣም ነው የሚጣፍጠው። በጣም ቆንጆ ነው። ሰርታችሁ ሞክሩት ሁላችሁ። በተለይ እንጀራ ከተገኘማ በእንጀራማ ተውት። እኔ ግን በእንጀራ አይደለም እውነት ለመናገር የምበላው በኩብዝ ነው የምበላው። ምክንያቱም እንጀራ አልጋገርኩም። ነገር ግን እንጀራ እንዴት አድርጋችሁ እንደምትጋግሩ ደግሞ እንጀራ ጋግሬ ያሳያችኋለሁ ማለት ነው። አንዳንዴ እንደዚህ ሲያምራችሁ ምናምን እንዴት አድርጋችሁ መጥበሻ እንደምትጋግሩ አሳያችኋለሁ ከፈለጋችሁ የኔ ውዶች። ነገር ግን እኔ ዛሬ በኩብዝ ነው የምበላው ማለት ነው። ምክንያቱም ብዙ ጊዜ ለመስራትም አይመችም። አንዳንዴ እንደዚህ ግን ወይ ማዳም ወጣ ስትል ምናምን ወይ ስራ ሳይበዛ ሲቀር አንዳንዴ ብትጋግሩ ቆንጆ ነው። ከዛ እንደዚህ እያደረግን እንትናችን ነጭ ሽንኩርታችንን ጥብስ ካለልን በኋላ ቲማቲማችንን እንጨምራለን ማለት ነው የኔ ውዶች። በጣም ጥፍት እስኪል አልጠብቀውም። እኔ ትንሽ እስኪጠበስልኝ ነው የምጠብቀው። ከዛ በኋላ ቲማቲሜን እጨምራለሁ። ቲማቲሜንም በጣም በትልልቁ አይደለም የከተፍኩትኝ፣ ትንሽዬ በጣም ድስቱ ዝም ብሎ ስስ ስለሆነ ትንሽዬ ውሃ ጨመርኩኝ። ምክንያቱም ድስቱ እየያዘ አስቸገረኝ ማለት ነው። ስስ ድስት ስለሆነ normal የሰራሚኩን ድስት ብጠቀም ጥሩ ነበር፣ ግን ትልልቅ ስለሆነ ምን ያደርግልኛል ለዚች ለትንሽዬ ነገር ብዬ አስቤ። ከዛ የኔ ውዶች ቲማቲሙንም በጣም በትልልቁ አይደለም ወይንም ደግሞ ድቅቅ አላረኩትም፣ መካከለኛ አርጌ ጎረድ ጎረድ አርጌ ነው የከተፍኩትኝ ማለት ነው። ከዛ የጨመርኳት ውሃ ትንሽ መጠጥ ስትልልኝ በዚህ መልኩ ቲማቲሜን ጨምራለሁ ማለት ነው። አያችሁ ቲማቲሙን በዚህ መልኩ ነው የከተፍኩትኝ። እንደዚህ አርጌ ቲማቲሜን እጨምራለሁ ማለት ነው። ያው እንግዲህ ግማሽ ግማሽ ለማሳየው ድስት ይቅርታ በጣም ይደረግልኝ የኔ ማሮች። ታውቃላችሁ እንግዲህ ካሜራማን ራስ መሆን በጣም አስቸጋሪ ነው። ከዛ እንደዚህ ከጨመርን በኋላ እንደዚህ አድርገን ቲማቲማችንን ከነጭ ሽንኩርታችንና ከቀይ ሽንኩርታችን ጋር በደንብ እናዋህደዋለን፣ እናቀላቅለዋለን። ከዛ በኋላ እንደዚህ በዚህ መልኩ እያማሰልን ትንሽ ከቆየን በኋላ ጥብስ ሲልልን እንትናችንን እንጨምራለን ማለት ነው። ቲማቲሙ ግን ትንሽ ጠፋ ማለት አለበት፣ መጠበስ አለበት የተወሰነ፣ በጣም እንደ ሽንኩርት መሆን የለበትም ማለት ነው። ያው እጅ አያሳርፍም ድስቱ፣ ለዛ ነው ቶሎ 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 ማማስለው። ድስቱ ስስ ስለሆነ ቶሎ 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 ማማሰል አለብኝ። እዛ እዚህ ጋር ትንሽዬ ሳይበዛ እርድ ጨምራለሁኝ። ትንሽዬ በጣም ሳይበዛ ማለት ነው። ቲማቲም ስላለው እኔ ትንሽዬ ነው የምጠቀመው። እናንተ እንደምትፈልጉት መጠቀም ትችላላችሁ። በትንሽዬ ማንኪያ እንደዚህ ትንሽዬ አረኩበት ማለት ነው። ከለሩ እንዲያምርልን ነጭ እንዳይሆንብን ማለት ነው። ከዛ እንደዚህ አድርገን ይሄንን ከጀመርን በኋላ ወደ ምስራችን ወደ ክክ ምስራችን እንሄዳለን ማለት ነው። ወደ አተር ክካችን እንጨምራለን።
አተር ክኬን በዚህ መልኩ ጨምሬ ያለሁኝ። እንደዚህ በዚህ መልኩ አተር ክኬን ጨምሬ አዋህደዋለሁ ማለት ነው። አያችሁት አይደለም? ሁሉም ነገሮች በጣም ሙትት አላሉም ማለት ነው። እንደዚህ አድርገን አተር ክካችንን እጅ የሚያስቆረጥም አተር ክክ በቤታችን ውስጥ ሰርተን መመገብ እንችላለን። በነገራችን ላይ ለቻናሌ አዲስ የሆናችሁ ልጆች subscribe፣ like፣ comment ማድረግ አትርሱ። የኔ ውዶች አበረታቱኝ። ሀሳብ አስተያየታችሁ እኔን ያበረታኛል፣ ጠንክሬ እንድሰራ ይረዳኛል ማለት ነው የኔ ውዶች። ስለዚህ አበረታቱኝ፣ ከጎኔ ሁኑ። እዚህ ጋር ትንሽዬ ጨው ጨምራለሁኝ። እንግዲህ እንደምትፈልጉት ያክል ጨው እንደ ፍላጎታችሁ መጨመር ትችላላችሁ። ከዛ አተር ክካችንን በዚህ መልኩ እንደዚህ አድርገን ሰርተን ለቤታችን መጠቀም እንችላለን የኔ ውዶች። እስካሁን ድረስ አብራችሁኝ ስለቆያችሁ፣ ስለምታበረታቱኝ፣ ከጎኔ ስለሆናችሁ፣ ቪዲዮዎችን ስለምታዩልኝ እጅግ እጅግ አርጌ በጣም አመሰግናለሁ። እንግዲህ ወጣችንን በዚህ መልኩ ሰርተን ጨርሰናል። እናንተም በቤታችሁ ውስጥ እንደዚህ እያደረጋችሁ ሰርታችሁ መመገብ ትችላላችሁ። Subscribe፣ like፣ comment ማድረግ አትርሱ። ላለሁኝ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ወዳችሁ።